ሰላም ለእናንተ ይሁን ወገኖች፣ በምድር ዙሪያ ያላችሁ የእግዚአብሔር ቤተሰቦች ቅዱሳን እንዴት ናችሁ? ሳምንታችሁ እንዴት ነበረ? ሰላም ናችሁ ወይ? እግዚአብሔር የተባረከ ይሁን። ወንጌላዊት አረጋሽ ነኝ ከቫንኮቨር። ዛሬም አብረን እንጸልያለን፣ የጌታን ፊት እንፈልጋለን። እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ዛሬ አንድ እግዚአብሔር ያደረገውን ነገር እግዚአብሔር ከእናንተ ጋር አቤኔኤዘር ልላችሁ ነው በፊታችሁ የተቀመጥኩት። አቤኔዘር፣ አቤኔዘር፣ አቤኔዘር በድንቅ ረዳን እግዚአብሔር። አቤኔዘር፣ አቤኔዘር፣ አቤኔዘር በድንቅ ረዳን እግዚአብሔር። ክብር ሁሉ ለጌታ ይሁን። አቤኔዘር አለ ሳሙኤል። ጌታ ስሙ ይባረክ። የእግዚአብሔርን ቃል በአንደኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ በጌታ በኢየሱስ ስም አነባለሁ። አቤኔዘር እስከ ዛሬ የረዳን አምላክ በሚቀጥለው ይረዳናልና ዛሬ የምነግራችሁን ስሙ። ክብር ሁሉ ለጌታ ይሁን። ሳሙኤልም ይላል አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው፣ ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤንኤዘር ብሎ ጠራው ይላል። ፍልስጤማውያንም ተዋረዱ ይላል። ዳግመኛ ከዛ ወዲያ ወደ እስራኤል ድንበር አልመጡም። በሳሙኤል ዕድሜ ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ነበረች ይላል። ክብር ሁሉ ለኢየሱስ ይሁን። አቤኔዘር ስል ምልክት አስቀመጠ፣ ድንጋይ አስቀመጠ። እስከ አሁን ድረስ እግዚአብሔር ረድቶናል አለ። እግዚአብሔር ስሙ ይባረክ። እስከ አሁን ድረስ ከረዳ ከአሁኑ በኋላ የሚረዳ እግዚአብሔር ነው ማለት ነው። እና ይሄ ጊዜ ምን አይነት ጊዜ ነበረ መሰላችሁ? ፍልስጤማውያን ሁል ጊዜ ይከቧቸዋል። እስራኤልን ይከባሉ። እስራኤል ጥቂቶች ናቸው፣ ፍልስጤማውያን ብዙዎች ናቸው። አማሌቅ፣ ፍልስጤም ጠላቶቻቸው ብዙ ናቸው። እስራኤል ግን ጥቂት ናቸው፣ ጥቂት ሕዝብ ናቸው። ግን እግዚአብሔር ከነሱ ጋር አለ። እግዚአብሔር ኃያል አምላክ፣ የዓለም ፈጣሪ፣ የእስራኤል መሪ እግዚአብሔር ከነሱ ጋር አለ። ከዛ የተነሳ ምን ሆነ ይላል። አንዳንዴ ይስታሉ። እነሱ በሚስቱበት ጊዜ ጠላቶቻቸው ያይሉባቸዋል፣ ይከቧቸዋል። ከዛ ምን ሆነ መሰላችሁ? እነሱም ወደ እግዚአብሔር ተመለሱ፣ ንስሐ ገቡ። በዚህ ጊዜ የእግዚአብሔርን ፊት ፈለጉ። ሳሙኤል ሆይ እኛ እንጾማለን፣ እንጸልያለን። ከዛሬ ጀምሮ አምላካችን እግዚአብሔር ብቻ ነው። አንተ መጸለይን አትተው፣ እርዳን በጸሎት ሳሙኤል ሆይ። ሳሙኤል ደግሞ ታማኝ የእግዚአብሔር ባሪያ ነው። ከመፈጠሩ ከመጀመሩ ጀምሮ የእግዚአብሔር ሰው ነው። በጸሎት የተወለደ በእውነት ምንም የማመቻምች ሌላ ነገር የማያፈልግ አገልጋይ ነበረ ሳሙኤል። ከዛ የተነሳ ሳሙኤል እኔ ሁል ጊዜ አልታክትም እጸልይላችኋለሁ አለ። ወደ እግዚአብሔር ጮሁ ማለት ነው። ከዛ በፊት ያለውን ነው እየተናገርኩ ያለውን። ወደ እግዚአብሔር ጮኸ። እግዚአብሔር ሆይ እስራኤል ሕዝብን አስብ አለ። ከዛ እግዚአብሔር በነጎድጓድ ጠላቶቻቸው የሁላቸው እነሱም ተዋግተው እስራኤልም ድል ሰጥቷቸዋል፣ ድል ያደርጋሉ። ግን እግዚአብሔር የሚመታላቸው ይበልጥ ነበር። የማያዩት ሁል ጊዜ እግዚአብሔር በስውር ለእስራኤል ይዋጋል። ዛሬ ለአንቺ የሚታይ እኮ ትንሽ ነው። ጠላት አንቺ ድል ያደረግሽ እኮ ጥቂት ነው። እግዚአብሔር ድል ያደረገልሽ፣ እግዚአብሔር ድል ያደረገልኝ ግን ትልቅ ነው። ስለዚህ በነጎድጓድ ከሰማይ በመብረቅ መታቸው ጠላቶቻቸው። እግዚአብሔር ሁል ጊዜ ይዋጋላቸዋል በተለያየ ምልክት። እንግዲህ ሌላውን አሁን ስታጠኑት እስራኤል ከሚገሏቸው ይልቅ እግዚአብሔር የሚገድልላቸው ብዙ ነው። ያላየሽው ለያዕቆብ እንዳለ ላባ በሌሊት ሲከታተለው 3 ቀን ሙሉ ሲከታተል ያዕቆብ አያውቅም ነበር። ላባ ይከታተለው ነበር ለመግደል ለማጥፋት። በሌሊት ተገለጠና እግዚአብሔር ተጠንቀቅ፣ በክፉ እንዳትናገር፣ እንኳን ልትመታው እንኳን ልትደርስበት በክፉ ነገር በቃል አትናገር አለው። አስጠነቀቀው። ያዕቆብ ይሄን አያውቅም። እግዚአብሔር በስውር ያስጠነቅቅለት ነበር። ዛሬም እግዚአብሔር በስውር እያደረገልህ ያለን አታውቅም እኮ አታውቅም።
እንጂ ብዙ ታመሰግን ነበር። አንቺ መታቂም እንጂ። እና እግዚአብሔር ይዋጋላቸው ነበር ለእስራኤል። ስለዚህ ያዕቆብን በክፉ እንዳትናገር ስደርስ ምን እንዳለ ታውቃላችሁ? በመልካም አምላክ ያስጠነቀቀኝ በድል ይሸኝ ነበር አለ። ኧረ አይሸኝም ነበር፣ ሊመታው ነበር፣ ሊቀጣጥሎ ሊገለው ነበር የሚከተለው። በክፉ አትናገር ስላለ በመልካም ተናገረ ማለት ነው። እግዚአብሔር ይቀይራል ነገርን ልላችሁ ነው። እና በዚህ ቦታ ወደ አቤኔዘር ላመጣችሁ ነው። አሁን በአቤኔዘር ቦታ ላይ እግዚአብሔር በነጎድጓድ ጠላቶቻቸውን መታ። ከዛ የተነሳ ሳሙኤል አንድ ድንጋይ ሐውልት ይሆናል። ይሄ ምልክት ይሁን፣ እግዚአብሔር ለእኛ የተዋጋበት ድል የሰጠን እስከ አሁን ድረስ እግዚአብሔር ረደናል። ሃሌሉያ። በ2017 እስከ ጳጉሜ አሁን እስካለን ድረስ ካላችሁ ድረስ ወገኖቼ እግዚአብሔር ረድቷችኋል። በስውር መጥቶላችኋል፣ አሸንፏችኋል። ያገኛችሁ እናንተ ጋር ያለው የእግዚአብሔር ነው። እስካሁን ድረስ የረዳን የተባረከ ይሁን። አቤኔዘር አለ። አቤኔዘር ማለት እስካሁን ድረስ እግዚአብሔር ረድቶናል ማለት ነው። ሻሮ ፓካራማንታ ረዳታችን ሰማይና ምድርን የፈጠረ እግዚአብሔር ነው ወገኖቼ። አባቶቼ ይሄን ያውቃሉ። እና ምን ሆነ? እግዚአብሔር ስሙ የተባረከ ይሁን። እና ከዛ ምን ሆነ ይላል? ድንጋይ አስቀመጠ፣ ሐውልት አስቀመጠ፣ ምልክት አደረጉ። እስራኤልም ከእግዚአብሔር ጋር እንደገና ተስማሙ። እስካሁን ድረስ ረድቶናል፣ ከዚህ በኋላ ደግሞ እንጣበቃለን አሉ። ከዛ ምን ይላል? ጠላቶቻቸው ፍልስጤማውያን ተዋረዱ ይላል። አላሰቡም ነበር ተዋጊ እንዳላቸው እስራኤል፣ ቅዱሳን ተዋጊ እንዳላቸው፣ የእግዚአብሔር ሕዝብ የሚዋጋለት። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ከእግዚአብሔር ጋር ተጣበቅ፣ ጸልይ፣ እግዚአብሔርን ፈልግ እንጂ ለሚቀጥለው ዓመት ምን ይሆናል፣ እንዴት ይሆናል? አቤኔዘር እስካሁን ድረስ የረዳህ አምላክ ይቀጥላል። አሜን በል። እስካሁን ድረስ የረዳሽ የሰራዊት ጌታ እግዚአብሔር ነገም ያው ነው። እግዚአብሔር አይለወጥም። አትለዋወጪ አንቺ፣ አንተ አትለዋወጥ እንጂ እግዚአብሔር ያው ነው። ማሻካራፑ ሰናጋላቦስ ተባረክ አባቴ። እና ፍልስጤማውያን ተዋረዱ። ዳግመኛ ወደዛ መንገድ፣ ወደዛ ከተማ፣ ወደዛ መንደር አልመጡም። አሜን፣ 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 አሜን። ክብር ሁሉ ለኢየሱስ ይሁን። ዳግመኛ አልደፈሩም። ለምን? እግዚአብሔር ከነሱ ጋር ነበረ። እግዚአብሔር ወደሚጠጉት ይጠጋል ወገኖች። እግዚአብሔርን ቸል አትበሉ። ያለ እግዚአብሔር ድል አናደርግም። በእውነት ወደ እግዚአብሔር ብቻ ቅረቡ። ምን እንደምሰራ ታያለሽ። በልጆችሽ፣ በትዳርሽ ምን እንደምሰራ፣ በቤትሽ ምን እንደምሰራ፣ የሌለውን እንዴት እንደምጠራ እንደሚያመጣ ታያለሽ። የተዘጋው እንዴት እንደሚከፍት ታያለሽ። በእውነት የተቆላለፈውን ነገር እንዴት ፍትትትትት እንደሚያደርግ ታያለሽ። አሜን በይ። በእውነት እግዚአብሔር ከኔ ጋር አለ። አሜን በይ። እግዚአብሔር ይሰራል በዚህ መስመር። ክብር ሁሉ ለኢየሱስ ይሁን። በሳሙኤል ዕድሜ ሁሉ ጠላት ወደዛ አገር አልመጣም፣ አልደረሱም። ማሻካላ ፑራማንዳ እሱ ብቻ መሰላችሁ? የወሰዱትን ሁሉ ከተሞች ለእስራኤል መለሱ ይላል። አሜን። የተወሰደብህ የሚመለስበት ዘመን፣ በአንተ ዘመን ጠላት የሚወጋበት ዘመን ነው የሚቀጥለው ዘመን። አሜን ብትል ለምን? እግዚአብሔር ነዋ። እኛ እኮ በቃ ማረን፣ ይቅር በለን፣ አንተ ከኛ ጋር ሁን ከማለት በቀር በቃ እንደክማለን። ደግሞ ኃጢአት ስንቴ እንሰራለን። ጻድቅ ሰባት ጊዜ ይወድቃል ይነሳል። ደግሞ ምህረት ንስሐ ግቡ ሁል ጊዜ። ኃጢአት እንዳልሰራ ሰው እንደው ኮራ አትበሉ። ሁል ጊዜ እኛ ኃጢአተኞች ነን፣ በደለኞች፣ ደካሞች ነን። ወይ በልባችን እናስባለን፣ በአፋችን እናገራለን፣ ወይ በእጃችን እነካለን፣ ወይ እናስባለን። አራፖሸን ካላሞስ ጻድቅ በዙፋኑ ላይ አለ። ስለኛ ጽድቅ የሆነ የናዝሬቱ ኢየሱስ አለ። ስለኛ የሚሟገት በአብ ዘንድ ጠበቃ አለ ይላል የእግዚአብሔር ቃል። ክርስቶስ ኢየሱስ ጠበቃችን ነው። ለምን? ደሙን ያሳያል፣ የተበሳ እጁን ያሳያል። እግዚአብሔር ልቆጣን ስል እግዚአብሔር ከኃጢአት ጋር አይተባበርም። ጌታ ኢየሱስ ደግሞ ፍጹም ሰው ፍጹም አምላክ ስለሆነ በሰው በኩል ያ ቀዳዳ እጁን ያሳያል። በቃ አትጠፊ፣ አትጎጂ፣ ጠላቶችሽ ድል አያደርጉ። ለምን? አቤኔዘር እስከ ዛሬ የረዳን አምላክ ስሙ የተባረከ ይሁን። ናትናኤልን እንደዚህ አለ፣ ይሄን ስላልኩ ይገርምሃል፣ ገና ከዚህ የሚበልጥ ታያለህ አለ ጌታችን ኢየሱስ ክርስቶስ። ዮሐንስ ምዕራፍ 1 ላይ ናትናኤል ተደነቀ። እንዴት አወከኝ አለ። እንዴት እኔን ታውቀኛል? እንዴ ናትናኤል በጥቂት ትገረማለህ? እስቲ ከኔ ጋር ና፣ ከኔ ጋር ተጣበቅ፣ ሂድ፣ ከዚህ የሚበልጥ ነገር ታያለህ አለ። ከዚህ የሚበልጥ ነገር ያሳይሽ እግዚአብሔር። መልካም ነገሮች ማለት ነው። የክብር ነገሮች ማለት ነው። ልዩነት የሚያመጣ ነገሮች ያሳይ ወንድሜ። እግዚአብሔር ከአንተ ጋር ከሆነ ማን ይቃወማል? እግዚአብሔር ከአንተ ጋር ይሁን። ትንሽነቴን አትይ። አሁን እንዴት ይሆናል እንዴ? እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። ሐሳቡን ማን ይሽረዋል? ፈቃዱን ማን ይሽረዋል? እግዚአብሔር ያለው ይሆናል። ሐሳቡን ማን ይሽረዋል? ፈቃዱን ማን ይሽረዋል? እግዚአብሔር ያሰበልህን በረከቶች ወደ እሱ ቅረብና አውርድ ከሰማይ። በእውነት ነው የምላችሁ። አንድ ጊዜ እኔ በሰማይ የታሸጉ ፖስታዎች አያለሁ። ምንድነው? አንዳንድ ፖስታዎች ብር እያሉ ይንጠባጠባሉ። እና ምንድነው ፖስታዎቹ አልኩት። በእውነት በትልቅ እንትን እግር ስር የተቀመጠ ነው ደግሞ የሚመስለኝ እና የልጆቼ ናቸው ስላልወሰዱ ፖስታዎቹ አሉ። ውሰድ ፖስታዬን። በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ይወርዳል። ፖስታውን ከሰማይ የጤና ፖስታ፣ የልጆች ፖስታ፣ የትዳር ፖስታ ራቻና እግዚአብሔር አሽጎ አሽጎ ያስቀመጠልህ በስምህ የተጻፈ በኢየሱስ ወደ አንተ ይምጣ። በኢየሱስ ወደ አንቺ ይምጣ። በጌታ በኢየሱስ የሚቀጥለው ዘመን የድል የክብር ከኃይል ወደ ኃይል የምትሄድበት ዘመን ይሆናል። አሜን ትላለህ። እባክህ ታምናለህ። ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽም? እኔ ክብሩን ታያለህ። እመን እንጂ አትፍራ። በቃ እምነት ብቻ ነው በአዲስ ኪዳን መታመን። አቤኔኤዘር እያልኩ ነው ያለው። እስካሁን ድረስ የረዳ እግዚአብሔር በሚቀጥለውማ እንዴት አሻና ማሶቶሎኮማ ድንጋይ ያስቀመጠ እንዳንረሳ አለ። ሐውልት ተከለ ሳሙኤል ማለት ነው። እና አቤኔኤዘር እግዚአብሔር ረዳናል። እግዚአብሔር በነጎድጓድ ጠላቶቻቸው መታ፣ ድል ሰጠው እግዚአብሔር። እግዚአብሔር ስለ አንተ ይዋጋል፣ አንተ ዝም ትላለህ። አንተ መቅረብ ብቻ ነው ወደ ጌታ። እግዚአብሔር ተዋጊ ነው እሱ። እንዴት እንደሚመታ አታውቅም። የፈረስ ኮቴ አሰምቶ ብን ያደርጋቸዋል። አንዳንዴ ከሰማይ በመብረቅ ይመታቸዋል። አንዳንዴ በቸነፈር ይመታቸዋል። ጠላቶችን እየቀጠቀጠ ያኖራል እንጂ ራስ እንጂ ጅራት አትሆንም። በእውነት እኔ በባህሪ የሚያጸናና አይነት ሰው እንኳ አይደለሁም። እኔ በእግዚአብሔር ወገን ነው የምናገረው ሁል ጊዜ። እግዚአብሔር አንተ መሆን ያለብህን ነው የምነግርህ እንጂ እግዚአብሔር መሆን ያለበትን ያውቃል። እሱ ለአንተ መልካም ነገር እስከ ሽምግልና እስከ ሽበት የሚሆን ነገር አዘጋጅተዋል። በምድር ይጠብቃል፣ በሰማይ ዘላለም ሕይወት ሰጥተዋል። በክርስቶስ ኢየሱስ ሁሉ ተሰርቶልሃል። የእግዚአብሔርን ነገር መናገር ብዙም አያስፈልግም። አንተ ግን ስለማትስተካከል፣ አንቺ ግን ስለማትስተካከይ ሁልጊዜ ተስተካከይና ተቀበይ በረከት እያልኩ ነው። እግዚአብሔር ኃያል ነው፣ ማንንም አይንቅም። ደግሞ የሁላችን አባት ነው። አባታችን ሆይ በሰማያት የምትኖር አንተ አባታችን ሆይ በቃ ስጠን፣ መንግስትህ ትምጣ፣ ከክፉ አድነን እንጂ ወደ ፈተና አታግባን በሏል ጌታ ኢየሱስ። ፈተና ከፊት በኢየሱስ ስም ይነሳ። ስለ ስሙ ይላል በጽድቅ መንገድ መራን። በትርና ምርኩዝ እነሱ ያጽናኑኛል። ማሻካላፖ ካራባዲና ማስያ ኃይል የእግዚአብሔር ነው ወገኖቼ። ለምንድን ነው በዚህ ዘመን ላይ ቆመን የምንቀልደው? አቤኔዘር እስካሁን ድረስ የረዳን አምላክ ነገም እሱ ነው። እስራኤል ከእስራኤል የወሰዱት ምርኮ ሁሉ መለሱ ፍልስጤማውያን። እዚህ እኮ አንደኛ ሳሙኤል ምዕራፍ 7 ቁጥር 12 ነው እያወራ ያለው። መለሱላቸው። በቃ ውሰዱ፣ ውሰዱ፣ ውሰዱ አሉ። በኢየሱስ ስም ምርኮ ይመለስ። በኢየሱስ ስም የተቀማ ነገር ወደ አንተ ይምጣ፣ ወደ አንቺ ይምጣ። ታሪክ ይቀየር።
እኔ ጸልያለሁ ዛሬ እግዚአብሔር ፊቴን ይቀበላል። ለምን? እኔ የእግዚአብሔርና የእግዚአብሔር ብቻ ነኝ። ራሹቲ ኒሳንታ ሶቶሎ ኮማንዳ። ጌታ ሆይ ስምህ ይባረክ፣ ስምህ ይክበር። የኔ ጌታ እወድሃለሁ። ህዝቤን ይዤ በዚህ ቀን እስቲ እንጸልይ፣ ሁላችንም እንጸልይ፣ ወደ እግዚአብሔር እንቅረብ። እስቲ እግዚአብሔር ኃያል ነው፣ ማንንም አይንቅም። ትጸልዩ ዘንድ ያውላችሁ ትፈወሱ ዘንድ አንዱ ስለሌላ አንዳችን ለሌላችን እንጸልያለን፣ እንሸካከማለን፣ እንዋደዳለን፣ ወደ እግዚአብሔር እንረዳዳለን፣ ወደ መንግስቱ አብረን እስክንሄድ ድረስ። ስለዚህ ጸልይላቸዋለሁ። ዓላማዬ በዚህ መስመር መጸለይ ብቻ ነው። ወገኖቼ የሆነ ድል እንዲያደርጉ፣ ጠላቶቻቸው እንዲወድቁ፣ እንዲሻገሩ፣ እንዲፈወሱ፣ ምድር እንድትፈወስ፣ እርኩሰት እንዲቀር፣ ዘንዶ እንዲወጋ፣ እባብ እንዲቀጠቀጥ፣ እግዚአብሔር ሕዝብ ዓይኑ እንዲከፈት፣ ለጌታም ዳግም ምጽአት እንዲዘጋጁ፣ እንዲቀቡ፣ እንዲያገለግሉ፣ እንዲበረቱ መርዳት ነው ዓላማዬ። አሜን ነው ወይ? የሰማይ አምላክ አቤኔኤዘር፣ አቤኔኤዘር እስከ ዛሬ ድረስ ወንድሜን የረዳ፣ እስከ ዛሬ ድረስ እህቴን የረዳ፣ የእሷን ነገር የረዳ፣ ቤተሰቧን የረዳ፣ እሱም ቤተሰቡን የረዳ፣ ያገዝ፣ ክፉን ያራቅ፣ ክብር ውሰድ፣ ምስጋናን ውሰድ። አቤኔኤዘር ዛሬ ድንጋይ እንተክላለን። ሃሌሉያ ጌታ ሆይ ዛሬ ጌታ እንደገና በኢየሱስ ክርስቶስ ስም መታሰቢያ እናኖራለን። ስምህ ይቀደስ፣ ስምህ ይክበር፣ ስምህ ይፈራ፣ ከዘላለም እስከ ለዘላለም ተባረክ። ወንድሜ ረድተዋል። ትዳሩ ስንቴ ተንገድግዶ ነበር። አቆምከው፣ አጸናው። ጥበበኛ ነህ አንተ። የእህቴ ልጆች ስንቴ ጌታ ሆይ አደጋ ላይ ገጥሞ ነበር፣ አስመለጥክ። የማምለጫ ዓለት፣ የመሸሸጊያ ከተማ፣ እረኛችን ኢየሱስ ክብሩን ውሰድ፣ ምስጋናን ውሰድ። ጠላቶቻችን ከቦን ነበር። በመብረቁ አወካቸው፣ በፍላጻው በተናቸው ተብሎ እንደጻፈ እንደዛ አረግ። አሜን፣ አሜን፣ አሜን። ስምህ ይቀደስ። ክብር አለ ለአንተ፣ አድርገህልናልና እናመሰግናለን። እህቶቼን ቤተሰቦቻቸው፣ ወንድሜን ቤተሰቡን፣ ዘመዱን ሁሉ ነገሩን፣ የለመነውን ስራውን፣ ህይወቱን ጠብቄ ለዛሬ ያደረሰ፣ ለዛሬ የዛሬ ምስክር ነው። የዛሬ ቀን ምስክር ነው። ወንድሜ እንደጠበቅ እንደረዳው ምስክር ነው። ቀኖቹ ይናገራሉ፣ ምስክር ናቸው። ክብር ለአንተ፣ ምስጋና ለአንተ፣ አምልኮ ለአንተ፣ ውዳሴ ለአንተ። ኦ አምላካችን ከፍ በል። በዙፋን ያለኸው፣ በአብ ቀኝ ያለ እውነተኛ አማላጅ ሊቀ ካህናችን ኢየሱስ ብርቃችን ነህ አንተ። ክብር ውሰድ፣ ምስጋና ውሰድ፣ ተባረክ። ደግሞ ከዚህ የሚበልጥ ነገር አሳየ። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ ለጌታ ምስጋና። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። እልል አትሉ? አንተ ንጉሥ ነህ፣ በዙፋን ያለ፣ በማደሪያ ያለ። ስለ ከዚህ በኋላ ስላለው ጸልያለሁ። እስከ ዛሬ ድረስ የረዳት አምላክ፣ እስከ ዛሬ ድረስ የረዳው አምላክ አሁንም ከፊቱ እንድትወጣ ጸልያለሁ በኢየሱስ ክርስቶስ ስም። በ2018 አይታም አታውቀው ጌታ፣ ሰምታም አታውቀው ጌታ ሆይ በቤቷ በሕይወቷ ድልና ክብር ጌታ ሆይ፣ ደስታና ሰላም ጌታ ሆይ ማግኘት ጌታ ሆይ፣ ርቆ የነበሩ መቅረብ ጌታ ሆይ በክርስቶስ ኢየሱስ ስም እንዲሆንላት እጸልያለሁ። ለወንድሜ ልለምን በኢየሱስ ክርስቶስ ስም እስከ ዛሬ ድረስ ጌታ እግዚአብሔር ሆይ አይቶ ማቅ ከመመኘት ሌላ እሱ ጋር ያልደረሰ፣ አቤት ከማለት ሌላ ያልቀመሰው ሰላምና ደስታ፣ እረፍት ጌታ ሆይ፣ ትዳር እግዚአብሔር የዘላለም አምላክ ሆይ፣ በረከት፣ የስራ በር፣ ኑሮ ጌታ ሆይ፣ መንፈሳዊ ህይወት፣ አገልግሎት in the mighty name of Jesus የተከፈተ ይሁን ነው። የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም ተብሎ እንደተጻፈ ለማናችሁ ይሁን ወገኖች፣ አሜን። እግዚአብሔር ከፍቷል። ለሚቀጥለው ዓመት የሰማይ አምላክ ፊት ነኝ ያለው ነው። የተከፈተ በር አለው። እኔ ሳቶላ ካቲ ሴኪሬ ፒቻናማ ሶቶሎ ኮማንዳ ኤሌሬዲ ቼካቱ ያናማ ቶቶሎ ኮማንዳ ነው። የተከፈተ በር ሰጥቼሻለሁ፣ ማንም ሊከፍት ሊዘጋ አይችልም። ነው የተከፈተ በር ሰጥቼሻለሁ፣ ማንም ሊዘጋው አይችልም። ውይ፣ ምንም ኃይሌ ትንሽ ቢሆን ቃሌን ጠብቄሃልና ይላል እዛ ኤፌሶን ላይ ራእይ ላይ ላለችው ቤተ ክርስቲያን። ቃሉን ከጠበቅሽ ነው የተከፈተ በር ሰጥቼሻለሁ፣ ማንም ሊዘጋው አይችልም። ማን ይችላል? እሱ የሚከፍት የሚዘጋ የሌለ፣ እሱ የሚዘጋ የሚከፍት የሌለ አምላክ ነው የምናመልከው። አቤኔዘር እግዚአብሔር እስከ ዛሬ እስከ አሁን እንጂ እስከዚች ሰዓት ድረስ ረድቶናል። እሱ ለዘላለም የሚረዳ አምላክ ነው። ለእስከ አሁን ብቻ አይደለም እግዚአብሔር። ስለዚህ እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር ከሆነ ደግሞ ማን ይቃወመናል? እናንተ መፍራት ያለባችሁ እግዚአብሔርን አለመበደል ነው። እግዚአብሔርን አለማሳዘን፣ የእግዚአብሔርን ክብር አለመንካት፣ እግዚአብሔርን መውደድ። በቃ በፍጹም ልቤ፣ በፍጹም ሀሳቤ፣ በፍጹም ኃይሌ፣ በፍጹም ነፍሴ ውደደኝ ያለውን መውደድ፣ ለእግዚአብሔር መኖር፣ እግዚአብሔር ለእናንተ ይኖራል። አቤኔዘር ዛሬ መታሰቢያ ይሁን። ጌታ የሚቀጥለው ዘመን ተጠቅልሎ ለይቴ ይሰጣል። የሚቀጥለው ዘመን ታሽጎ ለወንድሜ ይሰጠው። ጌታ በጌታ በኢየሱስ ስም አሰልጥነው። ከነገሮች በላይ ይችላል እግዚአብሔር። ጴጥሮስን እንደዚህ አለ፣ ና አለ። ውሃ ላይ፣ ውሃ እኮ ነው። እንዴት ሰው ውሃ ላይ ይሄዳል? ጴጥሮስ ሄዶ አያውቅም። ማንም ሄዶ አያውቅም። ና ስል ጉዞ ጀመረ። እምነት ባጣ ኖሮ እስከ መጨረሻ ይሄድ ነበር። ግን ተጠራጠረ። ምክንያቱም ሆኖ ማቅ ነው። እንዴት ውሃው ዝም አለኝ ብሎ ያው የተራመደ ሆኖ ማቅ ነገር ማድረግ ይችላል እግዚአብሔር። በውሃ ላይ ያራምዳል። ሴኬሬቤቸና ማላጋንዶላ ቦሰንዳላ ከፊቴ ውደቅ፣ እግዚአብሔር ይገስጽ። ጋንዶሎሎ ቦክራባ እያስቸገረ እንዳለ ተሸንፈያል። አቤኔዘር ሮይቴን ለታመንከው ፈጣሪ ይሰጣል። የሰማይ አምላክ ከፊታቸው ውጣ። ድል መንፈስ ቅዱስ ለእግዚአብሔር አንድ አምላክ